ሻግ ጊያጋ ክመንቲ እዠን ሰረን ሻግ ከሉ ክመንቲ አርሰና ስምባ ጅኹል ጅንጋ ከሽሸኩ። ይህ የቅማንት መገናኛ ብዙሃን ነው። የቅማንት መገናኛ ብዙሃን በቅማንት የነጻነት ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል። ዛሬ ግንቦት 10 ቀን 2011 ዓመተ ምህረት ነው። በዛሬው ዕለት አንድ ልዩ ዝግጅት ይዤላችሁ ቀርባለሁ። ልዩ ዝግጅቱ የሚያተኩረው በደፈጣ በመንገድ ላይ ሲጓዙ የነበሩ ቅማንቶች ላይ የተፈጠረን ጥቃት ይመለከታል። ጥቃቱ የተፈጸመው ዛሬ ከሌሊቱ ወይም ከንጋቱ 11 ሰዓት ገደማ ነው። የተፈጸመበት ቦታ ደግሞ በሌንጫና በመቃ መካከል ወይንም በሌንጫና በባህር ኩርኩር መካከል ባለ ቦታ ነው። ጥቃቱን የፈጸሙት ለጊዜው ያልታወቁ ሰዎች ናቸው። ነገር ግን ጥቃት የተፈጸመባቸው ሰዎች የተረፈ ሰው አለ። ያን ሰው አናግሬያለሁ። ይሄ ግለሰብ አጠቃላይ የነበረውን ሁኔታ ይነግረናል። ያንን ዝርዝር ሁኔታውን ተከትለን ጥቃቱን ማን እንደፈጸሙ መገንዘብ ያስችለናል። እንግዲህ የቅማንት ሕዝብ መንግስት የሰራውን መንገድ ተከትሎ የትራንስፖርት አገልግሎት ማግኘት በጣም እየተቸገረ ጥቃት እየተፈጸመበት ስለሆነ ጉባኤ ጀጀቢት እና ሌንጫ እንዲሁም ኮዘራ ያሉ ቅማንቶች ወይም በሌላም ከዛ አጎራባች በደላ የመሳሰሉት ቅማንቶች በሽንፋ በኩል አድርጎ በገንዷ አድርጎ ወደ መቃ የሚመጣውን መንገድ ለመጠቀም አደገኛ ሁኔታዎች እየተፈጸሙ ጥቃት እየተፈጸመባቸው ስለሆነ የዛሬ ዓመት ገደማ ወይም ከአንድ ዓመት በፊት በአባ ጎርድም የተባለውን ተራራ በመቃና በሌንጫ በኩል መካከል ያለውን ተራራ በእጅ ቁፋሮ ቆፍረው መንገድ በመስራት እርስ በርሳቸው የተገናኙ በዛ በኩል በመመላለስ ደህንነታቸውን ለመጠበቅ እየሞከሩ ቆይተዋል። ነገር ግን ዛሬ የተፈጸመው ይህንን መንገድ ቅማንቶች እንዳይጠቀሙት ለማድረግ ታስቦ እየተደረገ ነው። ይህም እንግዲህ ከዚህ በፊት እንደ በተደጋጋሚ በቅማንት ላይ ሲፈጸም እንደነበረው ሁሉ አንዱ የዘር ማጥፋት ክፍል ነው ማለት ነው። የዘር ማጥፋት ወንጀል ማለት ሰዎችን መጨፍጨፍ ብቻ ሳይሆን ሰዎቹ በህይወት ለመኖር የሚያስፈልጉ ነገሮቻቸውን ሁሉ እንዳይጠቀሙ ማድረግ ነው። ስለዚህ በመቃና በሌንጫ፣ ጉባኤ ጀጀቢት እና ሌላም ቦታ ያሉ ቅማንቶች ተቆርጠው ምንም አይነት አገልግሎት እንዳይሰጡ ማድረግ፣ በራብ እንዲሞቱ እንዲቸገሩ ማድረግ ነው። ይሄ ደግሞ የዘር ማጥፋት ነው ተብሎ ይታሰባል። ስለዚህ ዛሬ ምንድነው የተደረገው? ሁለት ግለሰቦች ስማቸው መለሰ ጠጋው እና ማርቆስ ተሻለ የተባሉ ከኮዘራ ክፍል የምትሆን ቄሎ ሰፈር የሚኖሩ ሰዎች መንገድ ወደ መቃ ለመምጣት ሌንጫ የሚኖርን አንድ ባለሞተር ዘነበ የሚባል ባለሞተር እንዲያደርሳቸው ተስማምተው መንገድ ጉዞ ጀመሩ። በመካከል ጫካ ውስጥ አባ ጎርድም የተባለው ተራራ ላይ ጫካ ውስጥ መሽገው በከበባ ውስጥ ሲጠብቁ የነበሩ ግለሰቦች ወይም ቡድኖች እነዚህ ሰዎች ውስጥ ቀለበት ውስጥ ካስገቧቸው በኋላ ሩምታ ተኩስ ተኩሰው ሁለቱን ገድለዋቸዋል። በጣም ዘግናኝ በሆነ አገዳደል ነው የተገደሉት። አንደኛው ደግሞ የሞተሩ ባለቤትና ሹፌሩ እግዚአብሔር አትርፎታል። እንግዲህ እግሩ ላይ ተመትቶ በትንሽ ቁስል ተመትቶ ተርፏል። እንግዲህ ይሄንን አሁን ቀጥሎ የማቀርብላችሁን ዝርዝር የነበረውን ሁኔታ የሚነግረን ግለሰብ የሞተሩን ሲነዳ የነበረ ሰው ነውና የነበረውን ሁኔታ በምን ሁኔታ እንዴት በምን መንገድ ምን ያክል ዘግናኝ በሆነ መንገድ ይሄን ነገር እንደፈጸሙት እንከታተላለን ማለት ነው። እዚህ ጋር የማሳስበው ነገር ምንድን ነው? ሁላችሁም ይሄንን ቪዲዮ የምትመለከቱ ወይንም የምታዳምጡ ሰዎች ለሚመለከተው አካል ሁሉም እንድታደርሱት እና በቅማንት ላይ ምን ያክል ግፍና በደል እየተፈጸመ እንደሆነ ለዓለም እንድታሳውቁ በዛው እግረ መንገዴን እጠይቃለሁ። አብራችን ቆዩ። አመሰግናለሁ። ቦታው የት ነው ይሄ ችግር የተፈጠረው ዛሬ?
ይሄ ችግር የተፈጠረውማ ከሌንጫ ወደ መቃ ሲሄድ ማለት ነው።
ማን የሚባል ቦታ ነው ልዩ ቦታው?
ልዩ ጎጡማ እንትን ከሰሌዳው ሀባር ኩርኩሩ እና ከሌንጫው ሀባሩ ላይ ማለት ነው።
ምን አባ ጎርድም የሚባለው ቦታ ነው?
የለባሳዎች በአባ ጎርድም ነውና በለባሳዎች መከርበቻ ማለት ነው። በለባሳዎች ግጣም።
ከየት ወደ የት ነው ስትሄዱ የነበሩት?
እኔ ስሄድ የነበርኩት ከሌንጫ ወደ መቃ ነው።
ስንት ሰው ጭነህ ነበር?
ሁለት ሰው ጭኜ ነበር።
እሺ፣ ምንድን ነው የተፈጠረው ታዲያ ንገረኝ። አሁን እሱን በዝርዝር።
በቃ ሁለት ሰው ጭኜ እየሄድኩኝ መጀመሪያ ያው መሀል አስገቡኝና ማለት ነው። በቃ ለካ እንዳለ አካባቢው በቃ ጉድብ በጉድብ ሆኖ ተሸፍኖ በቃ ሁሉ ጎድቦበታል ማለት ነው። በቃ እና መሀል ከገባሁ በኋላ እኔን መሀል አስገብተው ከኋላም ከፊትም አለ ማለት ነው። ከዚያ የመሀለኛው ጥይት ተኩስን ጀመረ ማለት ነው። የመሀለኛው ጥይት ተኩስን ሲጀምር የመጀመሪያው ተኳሽ የኋለኛውን መታው።
ከአንተ ጋር የተሳፈሩት የኋለኛው
ሀኒ ከተሳፈሩት የመጨረሻውን የኋለኛውን ማለት ነው።
እሺ።
እና የኋለኛውን ሲመታው ሁለተኛው ተኳሽ ደግሞ ሁለተኛውን መታው፣ ደግሞ ሁለተኛው ተኳሽ ሁለተኛው ተሳፋሪ ማለት ነው። እና ሁለተኛው ተሳፋሪ ሲመታው ሶስተኛው ተኳሽ ደግሞ ከግንባር ብሎ አጋጣሚ face to face ከእኔ ላይ ሲተኩስ ለእኔ ያለው ሞተሩን መታው ማለት ነው። ከዚያ ሞተሩን ሲመታው እኔ መጨረሻ ላይ ከግንባር ያለው ግንባር እንዳላበር ሂጄበታለሁ፣ መሄጃዬን ይዞታል በቃ ማለት ነው። ከዚያ እንዳለ ያን ሞተር በቃ አማራጭ የለኝም፣ ዝም ብዬ መሪውን እጥፍ አድርጌ መጣል ማለት ነው። ከዚያ መሪውን እጥፍ አድርጌ ስጥለው የመጨረሻ ተከርብተው አመለጡና ይሉና እንዳለ አያይዞ ዝም ብሎ ያው በቃ ራሱን የቻለ ድርጅት ያው አለው። በቃ ዝም ብሎ ያው ምንም ናዲያታ ነው የሆነው። በቃ ጥይቱ ምንም ፋታ የለው።
እሩምታ ተኮሱባችሁ ማለት ነው።
በቃ ዝም ብሎ አያይዞ የተኮሱት ዝም ብሎ ጎራው ዝም ብሎ ድብልቅልቅ ነው ያለው። መትረየስ የተተኮሰ ነው የመሰለኝ። ከዚያ እኔ ልብሴን አወለቅኩና መጨረሻ ላይ እነሱ በቃ እንደቀሩ አውቄያለሁኝ። ሞተሩ ወድቋል፣ እኔም ወድቄያለሁ። ከዚያ እኔ ተመትቻለሁ ብያለሁ። እንደወደቅኩኝ እኔ ቀጥሎ ያለው ሰውዬ ሲመታ አለቀኝ አለ። ግጥም አድርጎ ማለት ነው። ግጥም አድርጎ ሲይዘኝ ጨለማ ነው ገና ያው ጥሩ አልነበረም። ከዚያ ያንን የሁለተኛውን ተሳፋሪ እኔ ቀጥሎ ያለውን ምንጭጭ አድርጌ ጣልኩትና እኔ ድንገት ሳይመቱ እንደኖሩ ብዬ ሩጡ አልኩና እኔ ልብሴን አወለቅኩኝ። ልብሴን አወለቅኩና የመጨረሻ ተንበርክኬ ማለት ነው በእጄም በእግሬም አንተ አመለጠ አንተ አመለጠ በሉት አንተ አመለጠ በሉት ሲሉ ከዚያ ያው በቃ ሁሉ አያይዞ ተኮሰብኝ። ከዚያ ሁሉ አያይዞ ተኮስብኝ። የመጨረሻ ራቅ እያልኳቸው እየራቅኳቸው ሲሄድ ክላሹ አልደርስም አለ። ክላሹ አልደርስም ሲል መጨረሻ ላይ ከባድ ከባድ መሳሪያዎችን ተኮሱና ያንን እያነሳ ይጥለኛል። ሽቅብ እያነሳ መጣል እያነሳ መጣል ሲያደርግ ከዚያ እንደ መቆም ስል የራቅኩ እየመሰለኝ ቀጥ ስል አንስቶ ይጥለኛል። አሁንም ቀጥ ስል አንስቶ ይጥለኛል። መጨረሻ ላይ መንከባለል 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 አመለጥኩኝ። እዚያ ታመለጥኩ በኋላ ያው እኔም ራቅኩኝ። በቃ ትንሽ ደረስ እንዳልኩኝ ዝውር ብዬ ሳይ ለካ እነሱ ያው ወዲያውኑ ወድቀዋል፣ እየጨረሷቸው ማለት ነው። እዚያ እየጨረሷቸው እነዚያን ሙሎችንም ቁስለኛ ቆይተዋል፣ ሙሎችን ጨረሷቸው ማለት ነው። እዚያ መጨረሻ ላይ እኔም አንተ ያኛው አምልጧል ያኛው ተከተሉ ሲሉ እኔ ቀጥታ እንደገና አሁን ደግሞ እንደገና በአዲስ ደግሞ ሮጥኩኝ። እዚያ መጨረሻ ላይ ሂጄ ወዲያውኑ በመከላከያ መቃ ስደውል የመቃ መከላከያ የኛ ክልል አይደለም እኛን አያገባንም፣ ከሌንጫው ክልል ነው የወደቀው አያገባንም አሉ። እንደገና ለሌንጫ ደወልኩ። ሌንጫ መከላከያው ቤተሰቡ መጣ፣ ፈርሶ መጣ። ያለውን ሁኔታ አዩት። ያው ጥይቱ የገባባቸው ጥይት ያው ታምር ነው የገባባቸው ጥይት በሙሉ ያው እነሱ ነው የገባው፣ ወንፊት ነው። ምንም ያህል የተንደራደሩት ነገር የለም። ከዚያው ላይ ክርክም ክርክም ብለው የቀሩት። እዛው ሄድን አነሳናቸው።
ስንት ሰዎች ናቸው አሁን የሞቱት ከአንተ ጋር የነበሩ?
የሞቱት ሁለት ሰው ናቸው የሞቱት።
አንተ ጭነህ የነበረው ስንት ነው?
ሁለት ሰው የነበሩ ሁለቱ ሁላ ቀሩ ማለት ነው። እኔ ብቻ ቀረው ማለት ነው።
ማን ማን ይባላሉ ሁለቱ?
አንዱ መለሰ ጠጋው ይባላል።
የት ነው የሚኖረው?
እንትን ነው ቄሎ ሰፈር። አሁን ያለው የነበረው ሸሪ ነው። ያው ተሰዶ ወጥቷል። ስደተኛ የነበረው ወዲያ ወዲህ እያለ ነበር። ያው ስደተኛ እያለ ያው በዚህ መንገድ ሲሄድ ያው ጠብቀው መቱት። አንዱ ደግሞ ማርቆስ ነው የሚባለ ማርቆስ ተሻለ ይባላል።
ማርቆስ የት ነው የሚኖረው?
ያው ቄሎ ነው። እሱም ተዚያው ቋራ ነው።
ቄሎ ሰፈር ማለት የኮዘራ ክፍል ማለት ነው።
በቃ የኮዘራ ክፍል ነው። ያው ግን ቅማንት ናቸው።
Okay፣ አሁን እነዚህ የእሩምታ የተኮሱት ጠብቀው የመቷቸው ሰዎቹን የገደሉት እና አንተንም ያው በእግዚአብሔር ኃይል ብታመልጥም ምን ያክል ሰዎች ነበሩ? እነማን ናቸው?
ኧረ ያው እኛ ምን አውቀ ነው ብቻ የአካባቢዎች ለባሳ ምናምን የሚባል ቦታ ያው ሽፍታው ወጥተዋል ምናምን የሚባል በቃ።
ምን ለባሳ ማለት የት ቀበሌ ነው?
ለባሳ ያው እንትና የመቃ ቀበሌ ናቸውና በዛው ግጣም ናቸው።
ምን አማራዎች ናቸው?
አማራ ናቸው።
ስንት ይሆናሉ? አሁን ዛሬ እንደዛ ያንን ሩምታ የተኮሱባቸው በግምት እንዲያው ስትገምተው ምን ያክል ሰው ሊሆን ይችላል የተኮሱባቸው?
ኧረ ጉድቡማ ሲታይ ወደ 15 ነው። ጉድቡ ሁሉ የተተኮሰበት ጥይቱ እርሳሱ እንትን ቀልሃው የተገኘው ማለት ነው። ወደ 15 ጉድብ የተገኘው ግን ዝም ብሎ ሳይጎድብም ወዲያ የኋላ ደጀን ሆኖ ጠብቆ የቆየም አለ ኃይል ማለት ነው።
ተደራጅተው ነው መጥተው እንግዲህ ያን ስራዬ ብለው እንደዛ የፈጸሙት ማለት። ከሌሊቱ ስንት ሰዓት ላይ ነበረ ስትመጡ የነበረ ወደ እንትን?
በቃ 11 ሰዓት አካባቢ ነው ገና ወገግ ሊል እየሞከረ ማለት ነው።
ስንት 11 ሰዓት?
11 ሰዓት አካባቢ።
አሁን መከላከያው ምን እያደረገ ነው ታዲያ ይሄንን ነገር እንትን ካለ በኋላ?
በቃ መከላከያው አዩት እንደገና በቃ እኛ ነገሩን እሱ ልባት ያመጣሉ ብለን ስናየው በቃ አዩና ምልስ አሉ። ሬሳ ይዘው ሄዱ። በቃ ቁጭ አሉ ዝም ብለው።
ስለዚህ ምንም ወንጀለኞችን የመያዝ ጉዳይ የማፈላለግ ጉዳይም የለም ማለት ነው።
አዎ ምንም ተከታትለው ሄደው እንትን ያላቸው የጠየቃቸውም የለም፣ ተከትሎ ያያቸውም የለም። ምልስ አሉ። ህብረተሰቡ ጋር አብረው መጡ። ሬሳውን ይዘው መጡ በመኪና በቃ ሲሄዱ ተቀበሩ።
በጣም ያሳዝናል። እንደዚህ አይነት ከዚህ በፊት አጋጥሞ ያውቃል?
ኧረ እኔ ያው ለመጀመሪያ ጊዜ ነው። ዞሮ ዞሮ ጦርነቱ በየጊዜው ቢሆንም የአሁኑ በቃ ያው ተደራጅቶ ሆን ብሎ በቃ መንገድ ለማደናቀፍ ይሄ የኛን መንገድ ለማቋረጥና ያን በቃ መስመሩ እንዲታጠፍና በቃ ልክ ህብረተሰቡ በራብና በጥማት እንዲራብ እንዲጠማ የታሰበ እቅድ በደንብ የታቀደ ነው፣ መንገዱን ለማጠፍ ማለት ነው።
መሬቱ አሁን እንግዲህ ሌንጫ በአባ ጎርድን በኩል አድርጎ ከባህር ኩርኩር ብሎ መቃ ይገባል እና በማን ቀበሌ ነው የሚካተተው? ሁሉም በቅማንት ቀበሌ ውስጥ ነው ያለው?
አዎ የቅማንት ቀበሌ ነው። መቃም ቅማንት ነው፣ ሌንጫም ቅማንት ነው። ያው አንድ ነው። ግን በጎን ደግሞ የነሱ ደግሞ አለ ትንሽ እልፍ ብሎ የነሱ አለ ለባሳ ምናምን እያለ ያው አለ። በቃ አይራራቅም፣ አጠገብ ነው መከረበቻው ማለት ነው።
በቃ እንግዲህ እስኪ ምን ይደረጋል? እንደዚህ አይነት የሰይጣን ስራ እየተሰራ በጣም አስቸጋሪ ነው። ብሔር ተኮር ጥቃት በተደጋጋሚ ነው የሚፈጸመው። እንግዲህ እስኪ የሚመለከተው አካል መፍትሄ ካለው መፍትሄ ማድረግ፣ እናንተም በጣም መጠንቀቅ ነው። አካባቢውን መከላከያ ይጠብቅ ያንን ቦታ፣ አለበለዚያ ደግሞ እናንተ የምትጠብቁበት መንገድ ከመከላከያ ጋር ተነጋግሮ ማድረግ ነው እንጂ ህዝቡ እንደዚህ ዝም ብሎ ሁሌ እየተገደለ መኖር የለበትም። የሞቱትን እንግዲህ እስኪ እግዚአብሔር በገነት ነፍሳቸውን ያሳርፍ።
እነሱ ነፍሳቸውን ይማርልን። እንግዲህ እየተከራበትኩ እያልኩም አገለባብጬም አምልጫለሁ።
አንተ
እነሱን ነፍሳቸውን ይማርልን። ያው እኔ ቁስለኛ እኮ ነኝ።
ተመትተሃል?
አዎ እግሬን መትቻለሁ።
ምን የትኛው የእግርህ ነው? ቀኝ እግርህ ነው ግራ እግርህ ተመታ?
የቀኝ እግሬ ነውና ደንጊያውን ሲመታው ተፈናጥሮ ነው የመታኝ።
ብዙ ደም አልፈሰሰህም እንግዲህ?
አዎ ደህና ነው። ያው ከደንጊያ ጋር ቢሆንም ብዙም ስለት የለውም።
እግዚአብሔር አውጥቶሃል። አንተ እድለኛ ነህ። በል እስኪ አይዟችሁ፣ በርቱ። እንግዲህ